አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሐምዲ ቻናል ተከታዮች እንደምን አላችሁ? እንደውም ክርስቲያን ወገኖቼ እንደምን አላችሁ? ሰላም ናችሁ ወይ? እኔ ያለሁ አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሆኑ። ቤተሰብ እንሁን፣ እንቀላቀል ማለት ነው። ዛሬ ይዤላችሁ የመጣሁት በአዲስ ቪዲዮ ከች ብያለሁ። በጽጌ በዳኒና በሩታዬ ማለት ነው። እና ከች ብያለሁ። እና እንዴት ናችሁ አላችሁ ወይ? እኔ ያለሁ አለሁ አለሁ አልሐምዱሊላህ እላችኋለሁ። እሱ ምንድን ነው ካላችሁኝ፣ ያው ሁላችንም አስተያየት መስጠት እስካለብን ድረስ ወይም ደግሞ ተቃውሞ መቃወም እንዳለብን ሆኖ እኛም ደግሞ ፍትፈታችንን እንቀጥል ማለት ነው። እሱ ምንድን ነው ካላችሁኝ፣ በቀደም እንዳያችሁ አብርሽ ጋር ሄዶ ዘና ብሎ እሱም በቃ ምንም ያኔ አሁን አንድ ወንድ አንድ ልጅ ሊያጭ ሲሄድ ማለት ነው፣ ሊያጭ ሲሄድ ሱፍ ለብሶ ምን ብሎ ምን ብሎ በቃ ኮራ ብሎ አይደለም የሚሄደው። እሱም እንደዛ አበባውን ይዞ ምናምን ኮራ ብሎ እነሱ ጋር ሄደ ማለት ነው። ድፍረት፣ እኔ ድፍረት ነው፣ በእኔ በራሴ ድፍረት ነው። ሁለተኛ ደግሞ ካሜራ ደቅኖ ምን ብሎ እዛ ሄዶ እሱም ቤቱ ድረስ ማለት ነው። እስኪ ያስቡት ምን አይነት ሰው እንደሆነ፣ ምን አይነት እንትን እንደ አስተሳሰብ እንዳለው ማለት ነው። ከዛ አሁን ላይ ግን ይኸው ከቤት አባሯት። አብርሽ ያለ ቤቱ እሷ ያለ ተከራይታ እንዳለች ነው የሚያሳየው ማለት ነው። አሁን ትላንትና አብርሽ ያለ ምንድን ነው፣ ቤቷን ያለችበት ድረስ ሄጄ ቤት እንሂድ ብዬ በምላል ሰዓት አልሄድም አልሄድም እዚህ መሆን እፈልጋለሁ ብላኛለች ነው ያለው ማለት ነው። እስኪ ያስቡት፣ በሞቀ ቤቷን አስወጥቶ አዲስ ቤት ነው ያስገባት ማለት ነው። ይሄ እና ጽጌ ደግሞ ወደ ቤቷ ድረስ ጠርታ ላስታርቃችሁ፣ የራሷ ራሱ መታረቅ አልቻለችም ከሱ ጋር እንኳን የእነሱ ልታስታርቅ ማለት ነው። ላስታርቃችሁ ብላ ይዛ ወደ ቤቷ ሁለታቸውም ጠርታ ማለት ነው። እሱ ደግሞ ስጠራው የሌላ ነገር መስሎት የሚል የነበረው ልክ ሩታ ትመጣለች ሲባል እግር ጥርሱ ነው የሳቀው ማለት ነው። እግር ጥርሱን ነው የሳቀው እንዳያችሁት ከሆነ። እሷ የተናገረችው ነገር ሩታ ስትመጣ ሙሉ በሙሉ ጣል አድርጎ ልክ እሷን አገኘሁኝ ብሎ እንደ መጀመሪያው ሌላ ነገር ምንም የሚናገረው ነገር የለም። እሱ አይሆንሽም፣ እሱም ይሆንልሽን፣ እሱም ያደርግልሽን፣ እኔ ላደርግልሽ ምናምን። እሱ ባብርሽ ምን ተሽሎ ነው፣ ከአብርሽ እኔ ይሻላለው ምናምን ብሎ ከዛ በፊት ኤት ነበረ። ከዛ በፊት አብሮ የሚያወሩ አብሮ እንትን የሚሉ ከሆነ አሁን እዚህ ጋር ያለ ያለው ከዚህ በፊት አብረን ኖረናል። ያኔ አብረን ሚስጥራችን አንደባበቅም ነበረ፣ ሚስጥራችን እናወራ ነበረ ነው። ይሄ ነገር ተደጋገመ፣ እነሱም ጋር ተደጋገመ፣ እኛም ጋር ተደጋገመ። ምን እናደርገው እና እናወራ ነበረ። ስለዚህ እንደ በፊት እንሁን ምናምን እያለ ነው። እንደ በፊት እስከሚሆን ድረስ አሁን በፊት የት ነበረ? እስከ ዛሬ ድረስ የት ነበረ? አኪድ ያኔ እኔ እንትን ምለው ጥፋተኛ ነው ብዬ የማስበው ማን ነው? አብርሽ ነው። አብርሽ ውሃ ስለሆነ ነበረ በችኮላ ማለት ነው። ውሃ ስለሆነ ማለት ነው። ውሃ ስለሆነ ከሁሉም ማስተዋወቅ ይፈልጋል። ከሁሉንም እንትን መስራት ይፈልጋል። ስለዚህ ዞሮ ዞሮ ጽጌን አብርሽን በዛ ሰዓት ባያገኛት ኖሮ መልሶ አሁን ላይ ዳኒን እሷን አያገኝም ነበረ፣ ሩታንን አያገኝም ነበረ። ለምን ያው ነበረ የሴጣን ስራ ነው ትላለች እህቴ። አያገኛትም ነበረ። ለምን አሁን በዛ ሰዓት ከሩታ ሩታ prank አደረገችኝ ብሎ ተፈናጥሮ የሄደ ሰዓት ላይ ነው ከጽጌ ጋር የተገናኙት ማለት ነው። ለመገናኘትም የቻሉት በጽጌ ምክንያት ነው። አብርሽ ይሄ ዳኒና ሩታን ራሱ መገናኘት የቻሉት በእነሱ እንትን ነው። ዳኒ እኮ በአንዱን መቆም አልቻልክም። ዳኒ በአንዱን ዳኒ የምን ዳኒ ነው እና በአንዱን መቆም አልቻለም። አሁን በቀደም በማታ በተኙበት 10 ክፍል ክፍላቸውን እየደበደበ ፌሮኒካ ነው ምንድን ነው ይሄ ዘፋኛዋ ማለት ነው። እሷን አምጡልኝ፣ በህልሜን እየመጣች አስቸገረችኝ። አሁን ላውራ ትፈልጋለሁ። ጽጌ ስልክ አለሽ፣ የእሷ ስልክ አለሽ ደውይ ብሎ በዛ ሰዓት ተነስቶ ነው መቶ በር አንኳኩቶባቸው በር አስከፍቷቸው ምናምን ደውሉልኝ፣ እሷ ጋር ካልደወላችሁልኝ ብሎ የጽጌ በጥፊ እየመታት ማለት ነው። አስቡት። ድራማውንም ምኑንም አይታወቅም የዳኒ ማለት ነው። Prank ኡንም አይታወቅም እስካሁን ድረስ። እሷ እንደዚህ ውጭ የተንከራተተች እሱ ደግሞ እዛ እንትን ያለ prank ቢሆን أكيد ያው እኛ prank ነው ምንድን ነው ምናምን ብለን ትተነው ነበረ ማለት ነው። ግን prank ቢሆን ወይም ደግሞ የሆነ ያላሰበ ነገር ቢሆን እንትኑን ይቋጩት ነበረ። አይ እነዚህማ ህይወታቸው በጥብጫቸዋለሁ፣ በሞቀ ቤቷን እሷም አውጥቻታለሁ ምናምን ብሎ ይቅርታ ይሄን የሰራሁት prank ነው ብሎ ይናገር ነበረ ማለት ነው። ግን ይሄ አልተናገረም። እውነትም ያለው ምንድን ነው? አሁን ከእሱ ጋር ሲያያት ምን እንትን አለ፣ ያለቀ ጉዳይ ነው። እሷና አብርሽ የቆዩ ናቸው። ስንት ጊዜያቸው ነው ሚዲያ ላይ ከመጡት? አብረው ሚዲያ ላይ ከመጡ ስንት ጊዜያቸው ነው? የት ነበር እስከ ዛሬ ድረስ? አብሮ ሆኖ ጠፉ ተባለ። ብዙ ነገር አሳልፈው ምን ብለው መጥተው የዚህ የደረሱ ሰዎች ናቸው። እሷም የሱ እሱም የእሷ መስዋዕትን ከፍለው ያሉት እስካሁን ድረስ እስካየናቸው ድረስ እንደዛ የሆኑትን ያሉ ሰዎች ናቸው ሩታና አብርሽ ማለት ነው። እና በእነሱ መሀል እንደዚህ ሁለተኛ ደግሞ አንድ በጣም ያናደደኝ ማን ነው? አብርሽ ራሱ ነው ማለት ነው። በምን ምክንያት ነው ካላችሁኝ፣ በምን ምክንያት ነው እሱ ላይ እንትን ያልሽው ተቋሞ ያወጣሽው ካላችሁኝ፣ ያለፈ ነገር ያለፈ ነገር ነው። በዛ ሰዓት ይህ ፎቶ እሱ ጋር ተገኘ፣ እንዲህ ተገኘ፣ እንዲህ ተገኘ ሲባል በቃ ያለፈ ነገር እኮ ከሆነ ያለፈ ነገር ነው። አሁን የምፈልገው ከአሁን ወዲህ ህይወቴ ሊበጠበጥ አልፈልግም ብሎ፣ እሷን ማጣት አልፈልግም ብሎ መቀመጥ ነበረበት። አይ ይሄ የድሮ ነገርማ እንደዛ መሆን የለበትም። ያኔ እሱ ሳታውቀው በፊት ነው እንግዲህ ይሄ ነገር ማውራት የተጀመረው። የበፊት ነገር ከሆነ ምን ታደርጋለች? የበፊት ነገር ከሆነ በፊት ያው እሷ ስለማይፈልጋት ቢፈልጋት ኖሮ ዳኒ በዛ ሰዓት ይነግራት ነበረ። እኔ እወድሻለሁ፣ እኔ አፈቅርሻለሁ ብሎ ይነግራት ነበረ። ያን አልተናገረም፣ አልወጣውም። እስከ ዛሬ ቆይታ አሁን አዲስ ህይወት ስትጀምር ደግሞ አዲስ ህይወቷን መበጥበጥ ምን ሚሉት ነው? ምን ሚሉት ነው? በጣም ያናድ ነገር፣ በጣም እንትን የሚል ነገር ማለት ነው። እና እኔ እንጃ ይሄ ልጅ እንትን የሆነ አይመስለኝም። ትንሽ አስተሳሰብ ያለው ምናምን አይመስለኝም ማለት ነው። ዞሮ ዞሮ በፊት እንደሰማሁኝ ጽጌ ሚስቱ ናት፣ ጽጌ ፍቅረኛው ናት፣ ጽጌ ብዙ ነገር ከእናቱን ጋር ምናምን ሲያወሩ እሷ እንዲያገባላት ምናምን ነው የምትፈልግ የነበረ እናቲቱ፣ የእሱ እናት ማለት ነው። ዞሮ ዞሮ ደግሞ እሷን አጠገቡን አስቀምጦ ሌላ ሰው እኔ እፈልግሻለሁ፣ እኔ ከጽጌ ጋር ደስተኛ አንሆንም፣ አንቺና እኔ ደስተኛ ልንሆን እንችላለን ምናምን ምናምን ይሄ ነገር ይቀባጠራል ማለት ነው። ደስተኛ ሆነች አልሆነች ወደሽ ከገባሽ ቢጠሉሽ አይክፋሽ ትላለች እናቴ። እና ወዳ ወዳ አፍቅራ ነው ከአብርሽ ጋር የምትኖረው ወይም አብርሽ ከእሷ ጋር የሚኖረው ተዋደው ተፋቅረው ነው። ያልወደዱት ሰው እኔ እወድሃለሁ፣ እኔ እወድሻለሁ ከአንቺ ጋር እንጂ ህይወቴን መስተካከል አይችልም ብሎ እንትን ማለት ምን የሚሉት ነገር ነው? በጣም ነው እንትን ያለኝ ማለት ነው።
የሚናገራቸው ቃላቶች ራሱ በጣም በቃ ማይሆን ቃላት፣ ማይባል ቃላት። እናም ከባድ ነው ማለት ነው። ጥሩ አይደለም። በአንድ አቋም ብትኖር፣ በአንድ አቋም አንድ አቋም ይዘህ ብትንቀሳቀስ ይሻልሃል ማለት ነው። እዛም እዚህም ጽጌ ሴት አይደለችም እንዴ? ከዚህ በፊት እወድሻለሁ፣ አፈቅርሻለሁ ብለህ 10 እንትን ስትንቀሳቀሱ ነበረ። እንደምትወዳትና እንደምታፈቅራት የነገርካት ነበር ከዚህ በፊት ማለት ነው። አሁንስ ምን ተገኝቶ ነው? ምን ተገኝቶ ነው? ያኔ ሩታና ጽጌ ያው ናቸው። ምንም የሚለያቸው ነገር የለም። መልክ አላቸው ሁለቱም፣ ሁለቱም ያምራሉ። ስለዚህ አጠገብህን ያለ ነገር ስተህ ማታገኘው ነገር ስትመኝ ሰው ራሱ ምን ይልሃል? እኛስ ምናየው እኛ ምናይህ እኛ ተገዝበን ምን ብለን እንትን ብለናል፣ ትተንሃል ማለት ነው። ግን እዛ አጠገብህ ያሉትን ጓደኞችን፣ እስከ ዛሬ ድረስ አብራቸው ምሰራ ጓደኞችን አሁን ላይ እንደዛ ስትሆን ምን የሚሉት ነው? እነሱ ራሱ ምን ይሉሃል? ጓደኞቼ እንኳን ሌላ ቢቀር እንኳን ጓደኞችን አታከብርም፣ ጓደኞቼ ምን ይሉኛል አትልም። እኔ እንትን ማበድህን እንትን ያለኝ ያ በማታ መተህ እንትን ያልክበት ቀን ነው ማለት ነው። ማለትም በራንኳክተህ ፍሮኒ ጋር ምንድነው ደውሉልኝ። እዚህ ጋር ደግሞ ፋኪ ቲዩብ ማለት ነው። ከዚህ በፊት በዚህ 2 ቀን 3 ቀን ዩቲዩብ ልሸጠው ተገድጃለሁ ያለች ታውራ ነበረ። በጣም ነው የምታወራ የነበረው። እዛ መንደር ላይ ደግሞ comment ላይ በሷ እንትን ላይ ማለት ነው comment እንዳየሁኝ ምን ነው ምን ሆነሽ ነው ችግርሽን ተናገሪ ምናምን ብለዋት ነበረ መሰለኝ። እና ያለች ያለችው ጓደኞቼን ምንድን ነው ከሆነ ወንድሜ ስራ ጀምሬ ነበረ፣ የግል ስራ ጀምሬ ነበረ እና አንድ ሰው ግን ብር ተበድሬው ያ ብር የተበደርኩት ልጅ ደግሞ አሁን አላህ አምጥቶበት ታመመ። ሲታመም ብሩን የሕክምና ስላስፈለገው በአስቸኳይ ብሩን ይፈልጋል። ስለዚህ እኔ ያለኝን አማራጭ በእጄ ብር ስለሌለኝ እሱ ነገር ይሄ ዩቲዩብ ሽጬ ብሩን የእሱ የተበደርኩት ልመልስ ስለፈለግኩኝ ነው ብላ ተናግራለች ማለት ነው። ግን እንደዛ በተናገረችው commentator ኦቹ ቢስሚላ ራህማን ረሂም አንዳንዱ ጥሩ አደረግሽ፣ የታመመውም አፍያ ያደርገው፣ የታመመውም ልጅ አፍያ ይሆን አፍያ ያደርገው፣ አላህ አፍያ ያደርገው ብሎ ይላሉ ማለት ነው። ሌሎቹን ደግሞ የሚሉትን እና ምን ችግር አለው የመደም ቅመም አሉ አዋጡልኝ ለማለት ፈልገሽ ነው ብሎ የተቿት ነው ማለት ነው። አሁን ላይ በቃ ትንሽ ነገር እንኳን ወተን መናገር፣ ትንሽ ነገር እንኳን ወተን ማውራት አልቻልንም። ከዚህ በፊት ተረድተሻል፣ ይበቃሻል። አሁን ላይ መልሰሽ እንረዳሽ ነው ወይ የምትፈልጊው እያሉ እንትን ያሉ ነበረ። ሌላኛው ደግሞ እዚህ ጋር የመጣችበት አንድ ጓደኛዋን አረብ ሀገር ነው ያለችው፣ ልጆቿን ሰው ቤት ጥላቸው ነው የሄደችው። ስለዚህ ልጆቼን በአካል አግኝቻቸው አላቅም በስልክ እንጂ። ስለዚህ በአካል ሄደሽ ቪዲዮ ቀርጸሽ ላኪልኝ አስደስችልኝ ብላ ነግራኛለች። እኔም እሷ ለማስደሰት ጓደኞቼን ሰብስቤ እነሱ ጋር ይሄ የነገረችኝ ቦታ እየሄድኩኝ ነው። አንዷ ልጅና አንዱ ልጅ ይሄ ነው፣ ሌላኛው ልጅ ደግሞ ቤት ሲሄድ ነው ማየው እያለች ነው። በጣም ደስ ይላል። እና ሀባይ ቪዲዮዬን ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ